እና የክልላችን የጸጥታ ሁኔታ ምን ይመስላል? የትግራይ ወራሪ ቡድን ወይም ትህነግ የምንለው ስሪቱም አፈጻጽሙም አፈጣጠሩም የሰው ልጆችን በማጋጨትና በክፋት ላይ የተሞላ ስሪት ነው፣ አጠቃላይ ስሪቱ። ስለዚህ በአማራ ላይ ያለው የስር የሰደደ ጥላቻ የበለጠ ነገም እየከፋና እየጨመረ መሄድ አንዱ የሀገራችን ብሎም የክልላችን ስጋት ነው። በቃ ይህን ስጋት ነው እንደ አንድ የ security officer መተንተንም የእቅዳችን አካል የምናደርገው ሁሌም ስጋት ነው። በየትኛውም አጋጣሚ ስጋት ነው። እነዚህ የራሳቸው የሆነ መልእክት አላቸው። ከጀርባ የሚጋለባቸው አካል አለ። የምስራቅ አፍሪካን ፖለቲካ ስናይ ከዚህ በላይ ብዙ ነገር መነጋገር እንችላለን። ሌላ ታሪካዊ ዳራ አለ። ትናንትና ያልጨረሱት የቤት ስራ ያለባቸው የነጮች እጅ አለ። አፍሪካን ሲቀራመቱ ብቸኛዋ ምስራቅ አፍሪካ ውስጥ ኢትዮጵያ ነች ራሷን የተከላከለች። ኢትዮጵያን ለማዳከም እንደ ጉብል ዱላ እየቆረጡ እየቆረጡ ከባህር ወደብ ውጭ ለማድረግ ያደረጉት ሴራ የነጮች ሴራ ነው። የምስራቅ አፍሪካን ጥቅማቸውን ለማስከበር መቼውንም ጊዜ ቢሆን ምስራቅ አፍሪካ አካባቢ መረጋጋትና መጠንከር፣ አንድነት እንዳይፈጠር የሚፈልጉ ከርቀት ተሸንፈው የሄዱ የልጅ ልጆቻቸው ያዘጋጁት ቀመር አለ። ትህነግ ከየትም አይደለም ያመጣው፣ ፎርሙላውን ያመጣው የሆነ ህዝብ ከሆነ ህዝብ ካልከፋፈል ነው። ኢትዮጵያ ሲባልማ ጋምቤላውም፣ ሲዳማውም፣ ወላይታውም ሁሉም መጣ። ስለዚህ እርስ በርሱ ስናጋጨው ማዳከም እንችላለን ነበር እቅዳቸው። የምስራቅ አፍሪካ security እንዲህ በቀላልና በዚች መድረክ በማውራት ብቻ manage የምናደርገው ወይም በግልጽ ተወያይተን ይሄ ብቻ ነው ብለን አንድ ቀመር ላይ ወይም አንድ መግባቢያ ላይ ልንደርስበት የማንችል ውስብስብ ችግር አለ። በዚህ ችግር ሂደት የሚያሳዝነው ግን የውስጥ ባንዳው ነው። አሁንም መከራ የሆነ፣ አሁን ፈተና የሆነ፣ አሁንም ማይሰማው፣ አሁንም ማያመው ውስጥ ላይ ያለው ያለመጽዳት የተስረከረከና የተድበሰበሰ ኃይል ክልላችንን ከድጡ ወደ ማጡ እያደረገው ያለ እውነተኛና በገሃድ ያየነው ችግር ነው። ችግርን መፍታት ጊዜው አሁን ነው። በዚህ ጊዜ መስዋዕት ልሁን ለዚህ ህዝብ ያሉ ስንት ጀግኖች እኮ ግንባር ላይ መስዋዕት ሆነዋል። ግንባር ላይም የራሳቸውን አስተዋጽኦ ተፈጥሮ ይህ ከሞራል የሚመነጭ ነው። ከኢኮኖሚ፣ ከጥሮታ፣ ከገንዘብ፣ ከዩኒፎርም፣ ከከስክስ፣ ከምናምን፣ ከጫማ፣ ከምናምን ጋር የሚያያዝ አይደለም። በቃ ለዋረድ ከማይ ብለው ቦሮ ላይ ቤዛ የሆኑ አሉ። ከርቀት እየመጡ ታውቁታላችሁ። በዛ መንገድ ነው ልንቃኘው የሚገባ። እያንዳንዳችን እኔም እያንዳንዳችን መነጋገር ያለብን በዚህ ነው። መግባባት ያለብን በዚህ ነው። እንሰበስበዋለን ነገ ይህ assignment እዚህ ጋር የሚያልቅ አይደለም። ወደ ወጣቱ እንሄዳለን፣ ወደ ህብረተሰቡ እንሄዳለን። ምን እናድርግ? ትናንት ስህተት ተፈጥሮ ሊሆን ይችላል። ትናንት በየድርሻችን ጥሩ መጥፎ ታሪክ አስመዝግበናል። ዛሬ ምን እናድርግ? ቀን ያልፋል፣ እንሻገረዋለን፣ እንለወጣለን። ግን ወኔ ይዘንና አንድ ሁነን ወጣቱን በዚህ መልኩ ሰብስበን mobilize አድርገን እንተጋገዝ። ቆይ እኔ ማን የሚጣላኝ እዚህ ውስጥ አለ? የእኔ ጠላት ማን አለ? አይደለም ጠላቴ ሳይሆን ወንድሜ ነህ ተባብለን ከህብረተሰቡ ጋር ተወያይተን ፊት ለፊት ችግርን መፍታት ጊዜው አሁን ነው። ችግሩ ሲገባ ህዝብ ነው ቁርጥ ቆራጥ የሆነ መሪነት በዛ መንገድ ነው ልንቃኘው የሚገባ። እያንዳንዳችን እኔም እያንዳንዳችን መነጋገር ያለብን በዚህ ነው። መግባባት ያለብን በዚህ ነው።
ኮሚሽኑ ሪፖርት አዘጋጅቶ እዚህ እንድንወያይ መደረጉም ለነገ ለነገ ለሚገጥመን ችግር አንዱ የመፍትሄ አካል በመሆኑ ይህም ትልቅ አክብሮት አለኝ። እዚህ የተሰባሰብንበት ነገር እስካሁን ከገጠመን ከሀገራችን ከክልላችን ጠበብ ስናደርገው ከየዞናችን ባህሪ ባይን የታየ ስለሆነ ከዚህ በላይ አስቀምጠን ነው መነጋገር ያለብን። ቁጭታችንም በዚህ ልክ ከሆነ ነው ወደፊት አንድ መፍትሄ ላይ የምንደርሰው። ክልላችን እስከ ሰሜን ሸዋ ጣርማበር ሲወረር እኮ ሸንተረሩ የኛ፣ ወንዙ የኛ፣ የኢኮኖሚ resource ኡ እኛ ጋ፣ የሰው ኃይሉ እኛ ጋ፣ ግን ደግሞ ይህን ባለማድረጋችን እፊታችን ለምን እናጠባዋለን? ሚስታችን ተደፈረች፣ መለኩሴ ተደፈረች፣ ልጅ ፊታችን ተደፈረች፣ ሞትን፣ ተዋረድን። በዚህ ልክ አንስተን ነው እንግዲህ ልንነጋገር የሚገባው። ይህን አንስተን የለየውን ለይተን ካልሄድን ምን የጸጥታ ተቋም አለን ብለን ነው ልናወራ የምንችለው?
ከዚህ በላይ ምን አለ? ከዚህ በላይ ሞት ምን አለ? አሁን እኮ ሞተናል። በቃ ከዚህ በላይ ሞት፣ ቤተሰብ ከመበተን፣ ከመገረፍ፣ ከመደፈር፣ ከመሞት ውጭ ምን አለ? አሁን ላቅ ያለ የተሻለ አንድ ሁለት ሰው መሪ ቢወጣ እኮ ሌላው ተከታይ ይኖረዋል። እኛ አካባቢ ላቅ ያለ ጥሩ ጥሩ የሆኑ አመራሮች አራት አምስት አመራሮች ቢኖሩ ተከታዮቹ በዛው ልክ ይወጣሉ።
በመሞት ዝግጁ የሚሆን አመራርና አባል ማፍራት አለብን። ካሁን በኋላ በአስተሳሰብ አንድ መሆን አለብን። ጠላት አሁንም እንደገና እየተደራጀ እየተደራጀ ራሱን እያደራጀ ለምንድን ነው የማንሞተው? ለምንድን ነው የማልሞተው? ከዚህ በላይ ምን ውርደት አለ? ከዚህ በላይ ምን ውርደት አለ?
ባለን አቅም ልክ አልነበረም ጠላትን ስንታገል የነበረው የሚለው መወሰድ አለ። አሁንስ ባለመስራታችን ስራዎቻችንን፣ ጥፋቶቻችን እየኮነን መጣን። አሁን በተናገርነው ልክ ሆነን እንገኛለን የሚለውን በደንብ መሰመር አለበት።
አመራራችን በጥብቅ ዲሲፕሊን መመራት አለበት። በምንም ተአምር ዝም ብለን በአስተሳሰብ ብቻ አንድ እንሆናለን የሚለው ሀሳብ አይሆንም። ጥንክር ያለ አመራር ሊሰጥ ይገባል። ጥንክር ያለ አመራር መጀመሪያ ግንዛቤ ያስፈልጋል። እንዳሁኗ አጠር ያለች list ተደርጋ ኮሚሽነር እንዳቀረባት ወደ ታች ላለው አባል እንደዚህ አይነት መሬት ላይ መውረድ አለበት። በቅርብ ጊዜ በአጭር ጊዜ።
ከወታደራዊ ethics የማይጠበቅ አደገኛ gangrene በሽታ የሆነብን አሉባልታ ነው። የተግባር መውደቅንና የአባላታችን ሚስጥር ፖሊስ ጋር የለም። በየአደባባይ ነው የምንዘራው፣ በየአደባባዩ። እንደው ለከት ነገር ማሰልጠኛ ትንሽም ቢሆን ሁሉም ሰው መሰረታዊ ወታደር ስልጠና ሰልጥኖ ነው የወጣው። ስንወጣ ቅድም እንዳልኳችሁ አመራሩም ጋር ቅልቅሉ ዝም ብሎ ነው። ከዛ ውጪ አባላቱን በዚህ ልክ ስለሆነ በፍጥነት ይህንን ነገር ማረም ማስተካከል አለብን። በተግባር መጣል በኮሚሽን ብጠየቅ ደስታውን አልችለውም። ከኮሚሽን ጀምሮ ይሄ ነገር አይኖርም ወይ ብለን በግልጽ እንነጋገር። በግልጽ ይህን ካል በየደረጃው ያለ አመራር አጥንት ይኖረዋል። ይህን ካላሳካ አንዳንድ ጊዜ ውይይታችን ራሱ በጣም እኔ ውስጥ የሚሰማኝ ነገር አለ። ልሙስሙስ ያለ መድረክ እንፈጥራለን፣ ልሙስሙስ አድርገን እናጠቀልለዋለን። ይህ ማለት አሁን ለገጠመን ችግር መንገብገብ አይደለም። አሁን ይህ አነጋገር ራሱ ይህ አነጋገር ጭንቅላቱን አሞት የሚዞር በግለሰብ ደረጃ አይጠፋም። ስለዚህ ብናደርግ ጥሩ የሚሆነው ከላይ እስከታች ሳንገፋፋ አሁን በችግር ውስጥ ነን ካል ችግር አስተናግደናል ብለን ከተነጋገር በሁሉም አካባቢ ያለውን ህገወጥነት እንደነው ስርዓት የምናስይዘው ብለን ከውስጣችን መነሳት። ሁለተኛው ህዝብ ውይይት ጋር ማወያያ ሰነድ የተለየ ነገር አይጠይቅም። የገጠመን ችግር ራሱ ሰነድ ነው። ህዝቡ ይተነትንልህ የለም። ስለዚህ ህዝቡ ጋር በተገቢው መንገድ ወርደን ማደራጀት። ህዝቡ ጋር ደግሞ ሁለት ልዩነት አለ፣ በደንብ ካልገራ ነው። ለምሳሌ ህገወጥ እከሌ የሚባል ሰው ህገወጥ ነው፣ እየዘረፈ ነው፣ የአባወራ ሚስት እየቀማ ነው። እንዲህ አይነቱ እኮ በህግ መጠየቅ አለበት ስትለው ቶሎ click የሚያደርግለት ፋኖን ለማፍረስ መንግስት በቃ ተነሳ ማለት ነው ብሎ ነው ቶሎ ጫፏን ቅንጥብ የሚያደርግልህ። ስለዚህ ያለውን እያንዳንዱን አደገኝነት እና ሁለንተናው የፋኖን ዋጋና ሚና በደንብ አሳውቀን ይልቁንም እኛ የምንጠረጥራቸውን ሰዎች የፋኖ አመራሮችም እንዲጠረጥሯቸውና ተቋሜን እያጠፉ ነው ብሎ እንዳገላቸው የማድረግ አጥንት ያለው መድረክ ያስፈልጋል የምለው ለዚህ ነው።
ይህን ጉዳት መታደግ አለብን። ስለዚህ አገር ደግሞ በዚህ መንገድ አይመራም። ወታደር ሆኖ አሞት ያስፈልጋል። ይህን ካደረግን ይህን ተቋም እንታደገዋለን፣ እናሳልፈዋለን።
ውሳኔ ላይ ጠበቅ ያሉ ውሳኔዎችን አስተላልፈናል። ከማስጠንቀቂያ እስከ ዲስፕሊን እስከ ኃላፊነት ማንሳት ድረስ ይህንን ወስደናል። ጭና ላይ ማቅ አሸርጣ ወይም አገልድማ የምታለቅስ፣ እጅና እጇን ተይዛ የምታለቅስ እናት፣ የተደፈሩ እህቶቻችን፣ የስነ ልቦና ጫና የደረሰባቸው ህዝባችንን ባለመታደጋችን ይህን ከቀጣይ አንጻር ማስተካከል አለብን የሚለውን ቁጭት አዘል የሆነ ነገር የተገማገሙ መሆኑን ማስቀመጥ እፈልጋለሁ።
ሌላ መታረምና መስተካከል ያለበት እኔ የክልሉም አካል ይሁን የፖሊሱም ኃይል ይሁን የእኛም ኃይል ይሁን አልተደፈርንም፣ አልተወረርንም፣ ሞራላችን አልሞትም የሚል ኃይል ካለ ስህተት አለበት። ከክልሉ ላይ ለቀዋል እንዴ? ከራያ ቆቦ እኮ 5 ቀበሌ አለ ገና የተያዘ። ይህን ይዘን ነው እኛ አንገታችን ቀጥ ብለን የምንናገረው። ይህን አንገታችን ቀና ልናደርግበት የምንችልበት ስራ መስራት አለብን።
ከህገ ወጥ የጦር መሳሪያ እንቅስቃሴ አንጻር አንዳንድ ጊዜ የሚያሳፍሩ ነገሮች አሉ። አዲስ አበባ አካባቢ ሌሎች ዞኖችና ወረዳዎች ላይ ይያዝና የጦር መሳሪያው ከየት ነው የተነሳው ሲባል ከኦሮሞ ብሔረሰብ ዞን ከሚሴ ነው የሚባለው። ይሄ ብዙ ጉዳት አለው። አንደኛ የህግ የበላይነትን ቆርጠን ካለማንቀሳቀስና ካለማስከበር አንጻር የሚፈጠሩብን ክፍተቶች ናቸው። ሌላኛው ደግሞ ሀገራዊ image እየያዘ ነው። Invest ማድረግ የሚፈልግ አካል ወደ ዞናችን ለመምጣት እንኳን እንደዚህ አይነት እንቅስቃሴ ያለ መሆኑን በሚዲያ እየሰማ ከመሆኑ አንጻር ይህን ሁሉ የሚያግትብን የሚመልስብን ከመሆኑ አንጻር እዚያ አካባቢ ላይ እኔ በባለፈውም በደንብ ተወያይተንበታል። የጦር መሳሪያ እንቅስቃሴ እንደኛ ዞን በከፍተኛ ሁኔታ አለ። አንደኛ ለብሔረሰብ ግጭትም ትንኮሳም ቀስቃሽ የሚሆኑትም አካሎች እነዚህ ናቸው። ለምን ንግዳቸውን ለማጧጧፍ ዞናችን ሰላም ከሆነ የጦር መሳሪያ አይነገድም። ዞናችን ሰላም ከሆነ ጥይት አይሸጥም። ስለዚህ የዞናችንን ሰላም ከብሔር አንጻር እያጋጩን የሸኔን እንቅስቃሴ ደግሞ በልበ ሙሉነት እንዲቀሳቀስም ከማድረግም አንጻር የጦር መሳሪያ ንግዱ እንቅስቃሴ ከፍተኛ ከመሆኑ አንጻር እነዚህ ጉዳቶችም እየመጡና እያመዘኑ ያለበት ሂደት አለ። ስለዚህ የጦር መሳሪያ ንግድ ጋር ተያይዞ ከፍተኛ የሆነ ክፍተት የሚታይብን ሂደቶች አሉ። ስራዎች ይሰራሉ፣ በአካልም በሚዲያም ጭምር እንለቃለን እስከ ውጤቶቹ ጭምር። ነገር ግን ከንግዱና ከህግ ማስከበሩ አንጻር ግን ሚዛኑ የሚያመዝነው የህገ ወጥ መሳሪያው እንቅስቃሴ ከመሆኑ አንጻር እዛ አካባቢ ላይ በክልልም በኩል የታየው ትክክለኛ ነው። ይህንን አጥብቀን መስራት ይጠበቅብናል።
በየትኛውም መድረክ በየትኛውም ሚዲያ ለፖሊስ የሚሰጠው ትኩረት የቱን ያህል ነው? ግን ፖሊስም ከባድ ስራ ሰርቷል፣ ከባድ ሚና ሰርቷል። የተሰጠው እይታ ግን ዝቅተኛ ነው። የፖሊስ ተቋም ያለው በዚህ ተቀባይነት ዝቅ ብሏል። ትክክል ነው፣ ወርዷል። ምክንያት በስንቱ ህገ ወጥ ነገር ነው ስንወጥረው የምንኖረው። ስንት ሌባ ነው የሚያነሳው? ለመሆኑ አሁን ፖሊስን የጠላው ንጹህ ዜጋ ነው ወይንስ አጥፊው ነው ብሎ ተለይቶ የተፈርጆ ተጠና። ግን ደግሞ ፖሊስ international ይዘት ያለው፣ ለማንም ሀገር በየትም ሀገር ተቀባይነት ያለው፣ ለአንድ መንግስትም ሊጠቅም የሚችል መዋቅር ነው። ይሄን ያህል ጊዜ የከፈልነው ነገር ሊታሰብ ይገባዋል፣ ቦታ ሊሰጠው ይገባዋል። በዚህ ዘመን ስንት ሽፍታ ጋር፣ ስንት ሌባ ጋር፣ ስንት ነገር ነው ፖሊስ ታግሎ የነበረው። ይሄንን ነው ጥናት አጥንቶ እኛ ውስጥ በምናጠፋው ጥፋት ብቻ አይደለም ህዝቡ የሚጠላን። የትኛው ህዝብ ስን የጠላን እኛ? በአንድ ስብሰባ ላይ የሚናገሩት እነማን ናቸው? አስተያየት የሚሰጡት እነማን ናቸው ተብሎ እኮ አይባልም። አንድ ቀን ህገ ወጥ መሳሪያ ያስገበት ሰው ያጣውን ትርፍ አስቦ ፖሊስን ይወነጅለዋል። ምን ስለሆንክ ነው አይባልም። ያንን ይዞ ፖሊስ ወርቋል ነው። እኔ ተጠንቶ ጥሩ ነው ኮሚሽነር፣ አሁን በዚህ መንገድ ተወያይተን መሄዳችን አጭር ጊዜ ነው፣ ግን ጥሩ ነገር ስለሆነ አሁንም በጥናት ይመለስ። ተቋሙን አሁን እየመራው ያለው ኃይል በቂ እውቀት አለው፣ ከማንም credit አይፈልግም፣ ግን ቦታ ሊሰጠው ይገባል። አሁን የኛ ክልል ፖሊስ ኮሚሽን የክልሉ ቢሮ ቢኖር አሁን ጥሩ ነው። ለክልሉ ፖሊስ ኮሚሽን በአስፈላጊ ነገር ምን ያህል ታግዘዋለህ? በሰፊ ብንነጋገር በቂ መረጃ መውሰድ ይቻላል።
የህግ የበላይነት እንዲረጋገጥ ሌት ከቀን ወጥታችሁ ወርዳችሁ ችግሮቻችሁን ተቋቁማችሁ የሰራችሁትን ስራ ልዩ አድናቆትም ልዩ ክብርም አለን። ሰራዊታችንን ሆዱን እየራበው ውሃ እየጠማው ለህዝብና ለዓላማው ሲል ትኩረት ሰጥቶ የሚሰራ በርካታ አመራርና አባላት እንዳለ እናውቃለን። እናመሰግናችኋለን። ይህም ማሳያ በተለይ ከወረራው ጋር ተያይዞ ትልቅ ጀብዱ የፈጸሙ አመራሮችም አባሎችም አላችሁ። በጣም እናደንቃለን፣ እናመሰግናለን። በርካታ አመራሮች ሌት ከቀን የለፋችሁ የደከማችሁ እንዳሉ እናውቃለን። እምቢ ለሀገሬ ለነጻነቴ ብለው ጫካ የገቡ በርካታ አመራርና አባላት አሉ። ማበረታቻ እውቅና እንሰጣለን፣ ሜዳሊያ እናስራለን፣ ማዕረግ እናስራለን፣ ይሰጣል። ለፋኖም እውቅና እንሰጣለን፣ በቡድንም በተናጠል ማንም እንደሚያወራው አይደለም። ፋኖ ትጥቅ ያወርዳል እያደረጉ የሚለቅ ህገወጥ ህገወጥ ነው። ፖሊስም ቢሆን ያ ታወርዳለህ። ወንጀል ከፈጸምክ ትታሰራለህ። ማውረድ ቀላል፣ ያጠፋ ሰው ይጠይቃል። ማንም ይሁን ማንም ካላጠፋ ግን አይጠይቅም። ያለው ቅንጅታዊ አሰራር እንደሆነ ከነ ውስንነቱ ከመከላከያ ጋር፣ ከልዩ ኃይል ጋር፣ ከሚሊሻ ጋር፣ ከህብረተሰቡ ጋር የተለያየ የህብረተሰብ ክፍል ነጋዴ፣ የሃይማኖት መሪ፣ ታዋቂ ሰዎች ንቅናቄ ውስጥ ከምልመላ እስከ ስልጠና እስከ ውጊያ ግንባር ድረስ ለሰራዊቱ የሚያስፈልገውን ግብአት እስከ ማቅረብ ድረስ የነበረው ትስስር እኮ አንድ ስራ ሲሰራ ጉድለት ሊኖረው ይችላል። ግን አጠቃላይ ሁኔታ ስትወስደው የተቀናጀ ኦፕሬሽን ነበረ። አጠቃላይ ከነበረን ሁኔታ ከተፈጠረው ችግር አኳያ ስታየው የነበረው ቅንጅታዊ ስምሪት ቀላል ትርጉም የሚሰጠው አይደለምና ይህን ደግሞ በዚህ ውስጥ የብዙ አካላት ተሳትፎ ቢኖርም የዚህ ተሰብሳቢዎች የዚህ የዕለቱ ስብሰባ ታዳሚዎች አመራርና አባላት
በቀጥታም ሆነ በተዘዋዋሪ የዚህ ተካፋይ ናችሁና appreciation አለን፣ እናደንቃለን፣ እናመሰግናችኋለን። ትክክልም ነው፣ ሰርታችኋል። ብዙ ነገር የሚጎለውን እንድትጠብቁ ነው ማለት ነው። ሌላው ከስነ ምግባርም አኳያ majority ው በአብዛኛው ኃይላችን ጤነኛ ነው። በአብዛኛው ኃይላችን ራሱን ጠብቆ ዲሲፕሊን ጠብቆ ለመኖር ጥረት ያደርጋል። ወንዝ ሸንተረሩን በመጠበቅ፣ በኬላ ፍተሻ፣ አድማ ብተና፣ መደበኛ ፖሊስ የትናንትን ለዛሬ መርሳት የለብንም። ትልቅ ስራ ተሰርቷል። በከተሞች ፓትሮል፣ በሰርጎ ገብ ክትትል ቁጥጥር፣ በተቋማት ጥበቃ የተሰራውን ስራ ተዘንግቶ አይደለም። ጸጉረ ልውጥ በመከታተል ከነ ጉድለቱ የተሰሩ ስራዎች የሰራዊታችን የድካም ውጤቶች ናቸውና በተገቢ መንገድ ተሰምሮ መቀመጥ አለበት። በዜሮ የሚሰላ አይደለም። መስዋዕትነት ከፍላችኋል። የአካል ጉዳት ደርሶበታል። በርካታ ተግባሮችን የክልላችንን የሀገራችን ኢትዮጵያ ሉዓላዊነት እንዲረጋገጥ፣ የወንበዴ መጫወቻ እንዳትሆን ኢትዮጵያ የድርሻችሁን አበርክታችኋል። ስለዚህ ይሄንን ስራችሁን ማንም ሊቀንሰው እንደማይችል ሊሰመርበት ይገባል። ይህን ካልኩ በዋናነት ችግሮችን መገንዘብ፣ መረዳት፣ ከችግራችን ለመውጣት ዋነኛው መፍትሄ የሚሆነውም ለቀጣይ ቁመናችን ማስተካከል ስለሆነ በጥረቶቹ ዙሪያ መናገር እፈልጋለሁ። የመጀመሪያው የሚጀምረው አንዳንዱ በጣም sense ስለሚያደርገኝ ትንሽ ያመኛል። ፖሊስ የግብር ይውጣ ለምን ይሰራል? ፖሊስ የለበጣ ስራ ለምን ይሰራል? የግድየለሽነት ስራ ለምን ይሰራል? ይሄ ማሳያ ምንድን ነው? ከነገረ ቀደም ችግር ፈቺ የሆነ እቅድ አታቅዱ። እቅዳችሁ የይስሙላ ነው፣ copy paste ነው። ነባራዊ ሁኔታውን የዳሰሰ የተነተነ አይደለም። አሁን በዚህ ወቅት አማራ ክልል ምን የጸጥታ ችግር አለ? ምንድን ነው? ሰርጎ ገብ ሊሆን ይችላል። በጦር መሳሪያ ዝውውር ሊሆን ይችላል። ኮንትሮባንድ ሊሆን ይችላል። ችግሮቹን በደረጃ መለየት። ይህን ችግር ከተለየ በኋላ ሁሉም ሰው ከተስማማበት ይህን ችግር ለመቀልበስ ፖሊስ ጋር፣ አባላት ጋር ምን ይሰራ፣ አመራሩ ምን ይስራ፣ ህዝብ ጋር ምን ይሰራ፣ ሰራዊት ጋር ምን ይሰራ፣ ሚሊሻ ጋር ምን ይሰራ፣ ስራ ክፍፍል ማድረግና በዛ መሰረት ክትትልና ድጋፍ ማድረግ። የቁጥጥር አይነቶች ስንት ናቸው? ሶስት ናቸው አይደል? ከተግባር በፊት ቅድመ ዝግጅት፣ በተግባር ላይና ከተግባር በኋላ። ከተግባር በኋላ ግምገማ ነው። ምን ታቀደ፣ ምን ተሰራ፣ ማን ሰራው፣ እንዴት ሰራው፣ ከወደቀ ለምን ወደቀ፣ ምን አወላከፈው፣ ምን ያወላፈውና መጠየቅ። ስለዚህ ችግር ፈቺ እቅድ የላችሁም። ተችግር የማይፈታ እቅድ ከማዘጋጀት መጀመሪያ ይህ አመራር ዛሬ እጮሃለሁ፣ ነገ ግን እርምጃ ነው የምወስደው። ማድረግ የሚገባንን ፊት ለፊት እንናገራለን። ለአመራሩም ለሰራዊቱ ማስተላለፍ የሚገባንን የጥሩ ወታደር ጥሩ ፖሊስ ስብዕና አቋም principles እናስጨብጣለን። ይህ የማይከተል ከሆነ ሆን ብሎ አገር አፍራሽ ነው የሚሆነው። ስለዚህ ችግር ፈቺ እቅድ አንድ። ሁለተኛ ከነ ችግሩም የተዘጋጀው እቅድ አፈጻጸሙ ላይ ክትትል፣ ድጋፍ፣ ቁጥጥር አይደረግም። ይህ ተግባር ታቀደ፣ ተሰራ፣ አልተሰራ እንደ ተቋም ተገምግሞ ጠንካራ ደካማ ጎን አይለይም። የታቀደው እቅድ ማን ነው ጠንካራው ማን ነው ደካማው ተብሎ በግለሰብ ደረጃ አይለይም። ጠንካራውም ደካማውም ስለማይለይ፣ ጀግናውም ፈሪው ስለማይለይ፣ በጨለማ መሄድ የፈራው ሳይለይ፣ ሁሉንም አባታዊ ደግ መሪ ሁሉም እንዳይቀየም እየከመከምክ ትሄዳለህ። ይሄ ነው የአመራሩ ችግር። ለምንድን ነው ጠንካራውን ጠንካራ ጀግናውን ጀግና የፈራውን ፈርታ ትጥቅን አውርድ ተሰራዊት ዲስፕሊን? ለምንድን ነው እርምጃ የማንወስደው? ለምንድን ነው የምናስታምመው? በእንትን በመሰረታዊነት ጉዳይ ለሕዝብ የቆምን መሆናችንን ያለመረዳት ችግር አለን። ስለዚህ ሰው ይስራም አይስራም ሲነጋ ይሄዳ ሲመጣ ምናምን ሲመለስ ይቀበለዋል ወዘተረፈ። መመዘኛችሁ ግልጽ አይደለም። በግልጽ አገመግሙ።
ጉድለት አለው። የምትቀራረቡትን ፖሊስ ባይሰራም ታመሰግኑታላችሁ። አንዳንዱም ባቀራረብ፣ አንዳንዱም የሆነ ጨዋነቱ፣ አንዳንዱ ደግሞ ስራ እየገደለ ባህሪው ሰለሞን ይሆናል። አቤት ጤና ይስጥልን አለቃ፣ ምን ልታዘዝ ምናምን በቃ ይሄ ጠንካራ ነው። ይሄ ነው አገር የሚያበላሸው። ይሄ ነው ይሄን ክልል የሚገለው። ይሄን ደግሞ አመራር ነው። እንነጋገር። እርምጃ መውሰድ ስንጀምር መንጫጫት ይታያል። የሚያስጨንቀኝ የአማራ ሕዝብ ክብርና ጥቅም መከበር አለመከበር ጉዳይ ነው። ለሕዝብ የቆምንን በቃ ፖሊስነት እኔ እንደው አንድ የማይገባኛል ፖሊስነት ለእናንተ ቀባሪ ማርዳት ሆነብኝ እንጂ ውትድርና ሙያ በባህሪው መስዋዕትነት መክፈልን፣ የአካል ጉዳት መድረስን፣ በሌሊት መሄድን፣ ውሃ መጠማትን፣ መራብን፣ የዓላማ ጽናትን፣ ለሕዝብ ጥቅም ቅድሚያ መስጠትን ይህ ውትድርና መርህ ናቸው። ሙያው ውስጥ ካደገ profession ኑ ሙያው ውስጥ ካለ ለህዝብ ጥቅም ነው፣ ለራስህ አትኖር። በቃ ይሄን ማመን አለ። ይሄን ሳታምን ውትድርና ማን ግባ አለ? ማን ግባ አለ? የሰው ውትድርና ይዞ መቅለስለስ አለ እንዴ? ይሄ በእርግጥ ከየት መነጨ? በ27 ዓመት ስንገነባ ከማሰልጠኛ አገባባችን ጀምሮ ችግር ስላለ ነው። ሆን ተብሎ የላላ እንዲሆን ተደርጎ የተፈጠረ ነው። ይሄን አስበንበት እንሰራለን። ቀጣይ በእኛ ሙያ፣ በፖሊስነት ሙያ ለማንነታችን፣ ለክብራችን፣ ለህዝባችን ተቆርቋሪነት ማለት ከልብ መስራት፣ ከልብ መስራት፣ ዲሲፕሊን መሆን። ትንሽ ትንሽ ብትሰሩ እኮ ብዙ ድል እናገኛለን። የአማራ ክልል ኢኮኖሚው ግብርና ስራ እንዳይሰራ፣ ጤና ትምህርት እንዳይሰራ፣ ኢንቨስትመንቱ እንዳይሰራ፣ ቱሪስቱ እንዳይመጣ ሆን ተብሎ በረሃብ እስበሳችን እንድንባላ፣ ዝቅ እንድንል፣ በድህነት እንድንራቆት፣ እንድንሰደድ፣ ማንነታችን እንዲዋረድ ይህን አስቦ ጠላት እየሰራ በሙያችን በፖሊስነት ይህን ትርጉም ሰጥተን ለምንድን ነው የማሰራው? አንተ ፖሊስ እኮ ትልቅ ሙያ ነው። ትልቅ profession፣ ዓለም አቀፍ ሙያ ነው። በፍጥነት shape እንድታደርጉ ነው። Purposely እስከ አባላት እስከ ሰራዊቱ እንነጋገር ያልኩት። በፍጥነት ከወጣችሁ በፍጥነት እንድናለን። ያንቀላፋ የተንከረፈፈ action የምትወስዱ ከሆነ ግን ችግሩ የከፋ ነው። በሙያው expert የሆንክ፣ የምተነትን፣ ሰው የምታከብር፣ አብረህ የምትሰራ፣ ተቀናጅተህ የምትሰራ፣ ግን ደግሞ profession ኑ የሚጠብቅ ሆነ። ይህን ችግር ለመፍታት ምን ያስፈልጋል? ጥበብ ጎሎናል። ከህዝቡ ሰላም ወዳዱ ህዝብ፣ የክልላችን ህዝብ እንደ ህዝብ ሰላም ወዳዱ፣ ሰላም በማጣቱ ነው ራስ ምታት የሆነበት። ህዝቡን ታስጠጋለህ። ብዙሃኑና ጠቅላላ ጸጥታ ኃይሉን ይዘህ ጥቂት ወንበዴን መቆጣጠር ይቻላል አይቻልም? ይቻላል። እኔ ባለሁባት ወረዳ፣ እኔ ባለሁባት ቀበሌ፣ እኔ በምመራው ዞን፣ እኔ በምመራው ክልል ህዝቡ የሰላም ተጠቃሚነቱን ማረጋገጥ፣ የኢኮኖሚ እንቅስቃሴ ሰው 24 ሰዓት የሚንቀሳቀስበት፣ ማህበራዊ እንቅስቃሴ 24 ሰዓት የሚንቀሳቀስበት፣ ቱሪዝም በነፃ የሚንቀሳቀስባት፣ ኢንቨስትመንት የሚካሄድበት ክልል እንዲሆን መስራት አለበት። ህወሓት ሽብርተኛ ቡድን እኮ አማጺ ዘራፊ ነው እንጂ የተቀደሰ አጀንዳ የለውም። ሰው በር ሰው ቤት አልገባል፣ ሰው ገንዘብ አልተመኘም። አትንኩን ያለው፣ አትድረሱብን ያለው ሞት ኩራት ነውና ለምን ስንት ዓመት ልንኖር አፈርነን አፈርነን ነው ምን አለበት? ጀማሪ አይደለን የመጨረሻ ነው የምንሆነው። ስለዚህ ሰው ሲኖር በሙያው ማገልገል አለበት። ሲጠቃሚ በትህትና፣ በትጋት፣ በጥሩ ዲሲፕሊን በሙያው ማገልገል ይጠበቅብናል። ማፌዝ፣ ግዴለሽነት፣ በስራ ላይ በደል ማድረስ እጅግ ነውረኛ ነው። ነውረኛ አስተሳሰብ ነው። ልንታገል ይገባል። በጽናት በሙያው በህግ የሚሰራ፣ ለ profession ኑ ለቃል ኪዳኑ የቆመ ሰራዊት፣ ፖለቲካው ሲዋዥቅ የማይዋዥቅ ሰራዊት ለመገንባት ነው መስራት ያለብን። ካገዛችሁን በአጭር ጊዜ እንገነባዋለን። ልታግዙን ዝግጁ ናችሁ? Thank you.
ቆጭቶኛል። በቃ ፖሊስ የሚሆነው ከዛሬ 5 ዓመት ነው 6 ዓመት በፊት ነው እንደዚህ አይነት መድረክ አይተን የምናውቀው እና አሁን ከዚህ ሄጄ አባሎቹም ያው ወረዳ አመራሮችን በከፊል ይዘን መጥተናል። እነዚህ አስተያየቶች ተቀብለን የበለጠ ለስራ የሚያነሳሳ ነው። የቆጭቶን አካባቢያችንን በያለብን ዞን ሁሉ ተባብረን እንስራ፣ ጠላትን እናጽዳ፣ እንተጋገዝ።
በመድረክም ጥሩ አሳታፊ የሆነ ቤተሰባዊ እንደ አመራር ብቻም ሳይሆን እንደ ቤተሰብ የደረሰው ችግር ቆጭቶን ወደ ታች ስንወርድ ሁላችንም በሌሎች አካባቢዎች የደረሱት ችግሮች ራሳችን ቤት ጭምር እንደገባ አድርገን መስራት እንድንችል ተቋማችንንም ከህብረተሰቡ ጋር ስመጥር እንድናረገው የሚያደርግ ስለሆነ ጥሩ ግንዛቤ ነው የተሰጠን የሚል አለኝ።
ከፍተኛ የሆነ የገጽታ ግንባታና ከፍተኛ የሆነ ወኔ የሰነቀልን ቀን ነው። ስለዚህ እጅግ በጣም ኮሚሽኑን አመሰግናለሁኝ። ከዚህ በኋላ ከዚህ ከምክክር መድረክ ተነስተን ከዞን እስከ ወረዳ እስከ ፈጻሚ አካል ልብ ብለና ራሳችን መጠንከር፣ ራሳችን መተግበር ያለብንን መተግበር ያለብን ይመስለኛል። በጥንካሬም በጉድለትም የታዩ ሁኔታዎች አሉ። ጥንካሬዎቻችንን አጠናክረን ጉድለታችንን እያየን እየተመካከርን የተሻለ ስራ መስራት አለብን፣ የተሻለን ሁነን መገኘት አለብን የሚል ሀሳብ ነው ያለኝ።
ፖሊስ ፖሊስ እንዲሸት የሚያደርግ ነገር አሁን እየታየ ነው፣ ከዞን አመራር ጀምሮ ማለት ነው። እኛ እስከ ዛሬ ድረስ አለን እዚሁ ዞን ላይ ስናይ ግን ምንም አይነት ነገር ታች ወርዶ ታች ያለውን አባላት የሚያይ ወይ የሚያወያይ አመራር የለም፣ አልመጣም እስካሁን ድረስ። ለመጀመሪያ ጊዜ ነው ዞን ከክልል መጥቶ እዚህ ሲያወያይ ኮሚሽነር በየደረጃው እየተጠራን በስልጠና አጋጣሚ ነው የምናገኘው። በዚሁ ቀጥሉበት ነው የምለው።
ውይይታችን ንቅናቄ ነው የተፈጠረልን። ንቅናቄው የአእምሮ ንቅናቄ ነው የተፈጠረልን። እውነት ለመናገር የገረመኝ በአማራነቱ የሚኮራ መኮንን፣ በአማራነቱ የሚኮራ የአፄዎቹ ዘር መሆናችንን እያወቅ ደመድ ሁልጊዜም ታጠቅ ለሀገሬ የሚለውን አስተሳሰብ፣ ለእናት ሀገሩ እንደ ሻማ የሚቀልጥ አስተሳሰብ እንድናስብ፣ ለእናቶች ለመከታ ዘብ ጠባቂ እንድንሆን ይህን አይነት ድጋፍ ነው የተሰጠን። እኛ አቅም ነው የተፈጠረልን የዛሬው ውይይታችን።
ለመጀመሪያ ጊዜ ልክ አዲስ እንደተፈጠርኩ የሆነበኝ ሁኔታ ነው ይህን ኮሚሽን በዚህ መልኩ ማግኘቴ ማለት ነው። ይሄ አንደኛ ከዚህ በፊት የነበረውን ችግሮቻችንን የምናይበት ያየንበት፣ ወደፊትም በመናበብ ስራዎችን እንድንሰራ ያደረገ ግንኙነት ነው ብዬ ነው የምወስደው።
ውይይቱ እንደዚህ በዚህ ደረጃ ሳገኘው በጣም ደስ ብሎኝ እንዴት እንደነበር ራሱን አላውቅም። በጣም ውስጤ በጣም ደስተኛ ነው። ያው እኔ በጣም ተደስቻለሁ እና ብዙ ነገር ተምሬበታለሁ። ትክክለኛ የፖሊስ ስሜት ተሰምቶኛል ከዛሬ ቀን ጀምሮ ማለት ነው። ብዙ ነገሮችን መስራት እችላለሁ። ለሰላም ደግሞ ዝግጁ ነኝ።
በስሜት እንድንሰራ ተነሳስቻለሁ። በጣም ደስ ብሎኛል። እኔ ከምንም በላይ ማለት ነው። ከእንግዲህ በኋላ ወደ ኋላ ራሱ የምልበት ምክንያት የሚኖር አይመስለኝም።
ከዋግ እስከ ሰሜን ሸዋ ያለውን የፖሊስ እና የመደበኛ ፖሊስና የአድማ መከላከል አመራርና አባላት ጋር ሰፊ ውይይት አድርገናል። የውይይታችን ዋነኛ አጀንዳ በህልውና ዘመቻው የሰራዊታችን ተሳትፎ ምን ነበር፣ አጠቃላይ ፖሊስ ካለበት መሰረታዊ ተልዕኮ የህግ የበላይነትን በማረጋገጥ የህዝብን ሰላምና ደህንነት መጠበቅ ነውና ከዚያ አኳያ በፖሊስና በአድማ መከላከሉ ምን ጠንካራ ጎኖች አሉ፣ ምን ድክመት ነበሩ፣ ምን ክፍተቶች ነበሩ፣ ተልዕኮችን ስንፈጽም ምን ችግሮች አጋጠሙን በሚለው ላይ ሰፊ ምክክርና ውይይት ተደርጓል። በዚህ ችግሮች ዙሪያ ቀደም ሲልም የግምገማ አካሂደናል። በሰራዊታችን በአመራሩም በአባላቱም የነበሩ ጠንካራና ደካማ ጎኖችን የመለየት፣ የከፋ ችግር ያለባቸውን ደግሞ የማስወገድና ተጠያቂ የማድረግ፣ በወንጀልም በተቋሙ ደንብና መመሪያ መሰረት በዲሲፕሊን እንዲጠየቁ የማድረግ ስራ ተሰርቷል። ዋነኛው የዚህ መድረክ የምክክር መድረኩ ዋነኛ ዓላማ ሰራዊታችንን አመራሩም ሆነ አባላቱን ለቀጣይም የበለጠ ለሀገራችንን ክልላችን ለመጠበቅ የበለጠ ዝግጁ ለማድረግ በውስጣችን ያሉትን ክፍተቶች መሙላትና ለበለጠ ግዳጅ ራስን ማዘጋጀት፣ በክልላችን ሆነ በሀገራችን በሰላምና ደህንነት መጠበቅ ላይ ዋነኛ ባለቤት መሆን ያለበት ህዝብ ነው ብለን እናምናለን። ስለዚህ ትልቁ ስራችን አመራርም ሆነ አባላትም ለአካባቢ ጸጥታ፣ ሰላምና ደህንነት መጠበቅ ባለቤቱ ህዝብ ነውና ከህዝብ ጋር ተቀራርበን ተቀናጅተን መስራት አለብን። አጥፊውን፣ የወንጀል ተጠርጣሪውን፣ የሚዘርፈውን፣ ሌላ ወንጀል የሚፈጽመውን፣ አላግባብ ጥይት የሚተኩሰውን፣ አካባቢ የሚረብሸውን፣ ግድያ ወንጀል የሚፈጽመውን ከህዝቡ ጋር ሆነን በጋራ መስራት አለብን ነው ዋና ማሰሪያው ይሄ ነው።
ምክንያቱም ህዝብ ያልተሳተፈበት ፖሊስ ብቻውን ተልዕኮ ሊወጣ ስለማይችል ዋነኛ ኃይላችን ህዝብ ነው። ምክንያቱም ህዝቡ በየትኛውም ሀገር፣ በእኛም ክልል፣ በየትኛውም ቦታ ህዝብ እንደ ህዝብ ሰላም ወዳድ ነው። ከዚህ ሰላም ወዳድ ጋር ሆነን ሰላሙን የሚያውኩ ግለሰቦችና ቡድኖችን ደግሞ በጋራ ሆነን ልንታገል፣ ልናርምና በህግ ፊት ቀርበው እንዲቀጡ የማድረግ ስራ መስራት ይገባናል ብለን ነው።